የተጣሉ ልጆቻቸው የሚሸማገሉ አባቶቻቸው። በአሳዬ ደርቤ። የእኛ አባቶች በአገራቸው ላይ ቀርቶ በልጆቻቸው ዕጣ ፈንታ ላይ የመወሰን አቅም የላቸውም። ይልቅስ በመንግስታችንና በምሁራኖቻችን ትዕዛዝ ከወላጆቻቸው ዕጣ ፈንታ ተሻግረው የአገራቸውንና የክልላቸውን ሕልውና የሚወስኑ ወጣቶች ቄሮ፣ ፋኖ፣ ዘርማ፣ ኤጄቶ በሚል የመንጋ ስም በየክልሉ ተቀፍቅፈዋል። ወጣቶቹ አፍላ ዕድሜ ላይ የሚገኙና በራሳቸው ጭንቅላት ክፉና ደጉን ማገናዘብ የማይችሉ በመሆናቸው እንደ ወታደር ጀግኖቼና መሪዎቼ ከሚሏቸው አክቲቪስቶች ታስቦ የሚሰጣቸውን ትዕዛዝ ተግባራዊ ያደርጋሉ። ማንኛውም ወታደር ካለቆቹ የሚሰጠውን ግዳጅ ያለምንም ጥያቄ ተፈጻሚ እንደሚያደርገው ሁሉ ወጣቶቹም የእኛ ከሚሏቸው ሰዎች የሚመጣን ትዕዛዝ በራሳቸው ሳይመዝኑ ይተገብራሉ። ስለሆነም የየጎጡ አክቲቪስቶች ወይንም ደግሞ መንግስታት የተቃቃሩ ዕለት መንጋዎቹ በየቀያቸው ግጭት ፈጣሪና አፈናቃዮች ይሆናሉ። መሪዎቻቸው የተስማሙ ቀን ደግሞ ጥምረት መስርተው በጋራ ይቆማሉ። እናም በአጠቃላይ በአሁኑ ጊዜ በአንዱ ክልልና በሌላው ክልል መሃል የሚታየው መነካከስ በኤሊቶችና በመሪዎች ላይ የተመሰረተ እንጂ በህዝብና ህዝብ ወይንም ደግሞ በወጣትና ወጣት የሚፈጠሩ እንዳልሆኑ ግልጽ ነው። የኦሮሞና የአማራ፣ የአማራና የትግራይ፣ የኦሮሞና የሶማሌ፣ የሲዳማና የወላይታ ህዝቦች እንደ ህዝብ በጅምላ ተጣልተው አያውቁም። ለመጣላት የሚያበቃም በቂ ምክንያት የላቸውም። ወደ ግጭትና ወደ ጦርነት የሚገቡት መንግስታቸውንና አክቲቪስቶቻቸውን ተከትለው ነው። ሆኖም ግን ባሳለፍናቸው ጊዜያት እነዚህ በብሔር የተደራጁ ኃይሎች መግባባት ባለመፈለጋቸው በእነሱ ትዕዛዝ በሚሊዮን የሚቆጠሩ ዜጎች እንዲፈናቀሉ፣ እርስ በርስ እንዲገዳደሉና የአገራችንን ሕልውና አደጋ ውስጥ እንዲገባ ሆኗል። ከዚህ ሁሉ ችግር በኋላ ታዲያ ጃስ ጃስ ሲባባሉ የከረሙት የክልል መንግስታት የምክር ቤት ስብሰባቸውን በኢህአዴግ ደረጃ ከማድረጋቸው ጋር ተያይዞ የህዝብ ለህዝብ መድረኮችን እያዘጋጁ ይገኛሉ። እናም መሪዎቻችን ይህን ለማድረግ የተነሳሱት በእነሱ መካከል ያለውን ልዩነት ሙሉ በሙሉ አስወግደውና ሀገራችንም ወደ አንድነት ለማምጣት አስበው ከሆነ ተቀዳሚ ስራቸው መሆን ያለበት በብሔር ተደራጅተው በጎጣቸው ዘንድ ከፍተኛ ተቀባይነት ማግኘት የቻሉ አክቲቪስቶችንና ፓርቲዎችን ማስማማት ይመስለኛል። ኢህአዴግ ግን የችግሩን ባለቤት ለይቶ ትክክለኛውን መፍትሄ ከማምጣት ይልቅ በከንቱ መባዘን የሚወድ በመሆኑ የክፋት ነቢያቱን ትቶ ተከታዮቻቸውን፣ የግጭት መምህራኑን ችላ ብሎ ደቀ መዛሙርቱን፣ የጦር መሪውን ትቶ መንጋውን በመሰብሰብ የአገራችንን እክል ሊፈታ ደፋ ቀና እያለ ነው። እንደኔ እንደኔ ግን በሁለት ሀገራት መሃል የተፈጠረውን ግጭት መሪዎቻቸውን በማሸማገል እንጂ ወታደሮቻቸውን በማነጋገር ስምምነት ላይ መድረስ እንደማይቻለው ሁሉ አንድን ክልል እንወክላለን የሚሉ ምሁራኖች ወይም አክቲቪስቶች በተለያዩ ምክንያቶች የሚለኩሷቸው ግብግቦች ተከታዮቻቸውንና ወላጆቻቸውን በማነጋገር እልባት ማምጣት የሚቻል አይመስለኝም። አንዳንድ ጊዜ አብረው የሚኖሩና በድንበር የሚዋሰኑ ህዝቦች በግጦሽ መሬቶች ወይንም ደግሞ ለመስኖና ለመጠጥ በሚውሉ የውሃ ምንጮች ሊጣሉ ይችላሉ። እናም በእንዲህ መሰል ምክንያቶች የሚፈጠሩ ግጭቶችን ተጠቃሚውን ህብረተሰብ በማነጋገር መፍታት ይቻል ይሆናል። የኛ ወቅታዊ አለመግባባቶች ግን በ resource እጥረት ወይንም ደግሞ በዘር ልዩነት ህብረተሰቡ በራሱ ጊዜ የሚቀሰቅሳቸው አይደሉም። የግጭቶቻቸው መንስኤዎች ሁሉ ውጫዊ ናቸው። የኛ ህዝብ ያለውን resource ተካፍሎ ከመኖርም አልፎ በትዳርና በጉርብትና ተቀላቅሎ መኖርን የለመደ በመሆኑ የሚያጣሉት ሰዎች እንጂ በራሱ የሚጣላባቸው ችግሮች የሉትም፣ እንዲቀረፉለት የሚፈልጋቸው ችግሮች እንጂ። እናም የሚያመልካቸው አክቲቪስቶቹና የሚያምናቸው መሪዎቹ እንትና የሚባለው ብሔር አያትህን እንዲህ ያደረገ ጠላት ነውና ከቀዬ ላይ ጨፍጭፈ አባረው ሲሉት አብሮት የኖረውን ጎረቤቱን ያፈናቅላል፣ ያገባትን ሚስቱን ይፈታል። ይሄ ብሔር ወዳጅ ነው ሲሉት በአንድ መሬት ላይ ቀርቶ በአንድ ቤት ውስጥም አብሮ መኖር ይጀምራል። በዚህም መሰረት መንግስታችን ራሱ ወደ አንድነት አምጥቶ ከይስሙላ በጸዳ መልኩ የሀገራችንን ወቅታዊ ችግር በዘላቂነት የመፍታት ቁርጠኝነቱ ካለው በራሳቸው ጊዜ የማይጣሉትን ህዝቦች ማቀራረቡን ትቶ በቅድሚያ የተለያዩ የጠብ መንስኤዎች እየጠነሰሱ የሚያጣሏቸውን ግለሰቦችና ፓርቲዎች ማወያየት አለበት። ልዩ ልዩ መድረኮችን በማዘጋጀት አንዱን ብሔር በጠላትነት ፈርጀው የተመሰረቱ ብሔርተኛ ፓርቲዎችን በመሰብሰብ ሌላውን ህዝብ በማጥላላት ላይ ያተኮረ ፖሊሲና ስትራቴጂያቸውን ሰርዘው የራሳቸውን ህዝብ በማልማት ላይ እንዲመሰረቱ ማድረግ ሲችል ሁሉም ህዝቦች መቀራረብ ብቻ ሳይሆን እንደ ቀድሞ መዛመድ ይጀምራሉ።
ጥላቻና ግጭት እየጠመቁ ህብረተሰቡን የሚያጣሉና ሀገርን የሚከፋፍሉ አክቲቪስቶች ወይንም ደግሞ ምሁራኖች የሚቀራረቡባቸው መድረኮችን አዘጋጅቶ ማስማማት ሲችል ቄሮና ፋኖ ከጥፋት ወጥተው የልማት ቡድኖች ይሆናሉ። የአማራ፣ የትግራይ፣ የኦሮሞ፣ የሱማሌ፣ የደቡብ ህዝቦች በአንድ አገር ላይ የሚኖሩ ብቻ ሳይሆኑ ሀገራቸውን የሚያስከብሩ ሆነው ይገኛሉ ላለው አበቃው።